ሰላም ጤና ይስጥልን። የተከበራችሁ የእናት ኮምፒውተርና የአላዛር ሚዲያ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በጣም በአዲስ ምርጥ መረጃ ተመልሰን መጥተንላችኋል ማለት ነው። የዛሬ ምርጥ መረጃችንም በኢትዮጵያ እስካሁን በኢንስታግራም ከፍተኛ follower ኦችን ወይም ተከታዮችን ያገኙ እንስት አርቲስቶቻችን ይዘን መጥተንላችኋል ማለት ነው። እስከ ፕሮግራማችሁ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን፣ በመጀመሪያም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። አሁን ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። ከታች ወደ ላይ ስንሄድ ስለዚህ 10ኛ ደረጃ የምናገኛት ተወዳጇ ተዋናይት፣ በህዝብ ዘንድ ከፍተኛ ተወዳጅነትን ያገኘችው አርቲስት ሜላት ነብዩ 547 ሺህ የኢንስታግራም ተከታዮችን በማግኘት በኢትዮጵያ በ10ኛ ደረጃ ላይ አስቀምጠናታል ማለት ነው። በጣም ይቺ ተወዳጅ ተዋናይት በጣም በበጎ አድራጎቶች የምትታወቅ ሲሆን እንዲሁም የተለያዩ የፊልም ትወናዎችን በብቁና በአስደሳች ሁኔታ እየሰራች ወደ ህዝብ ዘንድ በማድረስ ከፍተኛ ተወዳጅነትን ያገኘችው ተወዳጇ ሜላት ነብዩ በ10ኛ ደረጃ አስቀምጠናታል ማለት ነው። በጣም እጅግ ድንቅና ምርጥ ተዋናይ ናት። ሜላት ነብዩ 10ኛ ደረጃን ይዛ ትገኛለች። በቀጣይ በዘጠነኛ ደረጃ የምናገኛት ደግሞ ተዋናይት ባዩሽ ከበደ ወይም በህዝብ ዘንድ ከፍተኛ ተወዳጅነትን ያስገኛት ፊልም ኤማንዳ ወይም ህይወት በደረጃ የሚገኙ ፊልሞችን ሰርታለች ማለት ነው። እጅግ በጣም ቆንጅየዋና ልዕልት የሆነችው ባዩሽ ከበደ በዘጠነኛ ደረጃ በመገኘት 581 ሺህ የኢንስታግራም ተከታዮችን በማግኘት በኢትዮጵያ ዘጠነኛ ደረጃን ይዛ ትገኛለች ማለት ነው። ባዩሽ ከበደ በተለያዩ ተከታታይ የአማርኛ ፊልሞችና ድራማዎች በመከታተል በጣም ምርጥ ምርጥ ነገሮችን በመስራት በህዝብ ዘንድ ከፍተኛ ተወዳጅነትን ያገኘችው ባዩሽ ከበደ ዘጠነኛ ደረጃ አስቀምጠናታል። በስምንተኛ ደረጃ የምናገኛት እጅግ በጣም ተወዳጇና ረጋ ያለችው ተዋናይት መቅደስ ጸጋዬ በኢትዮጵያ ስምንተኛ ደረጃን በመያዝ 583 ሺህ የኢንስታግራም ተከታዮችን በማግኘት ስምንተኛ ደረጃን ይዛ ትገኛለች። ባዩሽ ማለቴ መቅደስ ጸጋዬ በጣም ምርጥ ምርጥ የሆኑ ተከታታይ አጭር የቴሌቪዥን ድራማዎች እንዲሁም ረዣዥም የቴሌቪዥን ድራማዎችን የሰራች ሲሆን በህዝብ ዘንድ ከፍተኛ ተወዳጅነትን ያገኘች ድንቅ ምርጥ አርቲስታችን ናት ማለት ነው። ስለዚህ 583 ሺህ ኢንስታግራም ተከታዮችን በማግኘት ስምንተኛ ደረጃን ይዛ ትገኛለች። በሰባተኛ ደረጃ የምናገኛት ደግሞ እጅግ መልከ መልካሟ እንዲሁም ቆንጆ እያሏት የሚጠሯት ተዋናይት ዕፀ ሕይወት አበበ 591 ሺህ የኢንስታግራም ተከታዮችን በማግኘት በኢትዮጵያ ሰባተኛ ደረጃን በመያዝ፣ አርቲስት ዕፀ ሕይወት እንግዲህ በጣም ምርጥ ምርጥ ፊልሞችን፣ አጫጭር የቴሌቪዥን ድራማዎችን በመስራትም እናውቃታለን። እንዲሁም የተለያዩ promotion ስራዎችን በመስራት የምትታወቀው አርቲስት ዕፀ ሕይወት አበበ 591 ሺህ ተከታዮችን በማፍራት በህዝብ ዘንድ ከፍተኛ ተቀባይነትን በማግኘት በጣም ምርጥና ድንቅ አርቲስት ለመባል የበቃችው ዕፀ ሕይወት አበበ በጣም አሪፍ የኢንስታግራም ተከታዮችን ይዛ በሰባተኛ ደረጃ ትገኛለች። በስድስተኛ ደረጃ የምናገኛት ደግሞ በህዝብ ዘንድ ከፍተኛ ተወዳጅነትን ተቀባይነትን ያገኘችው ተዋናይት ፍሬያት የማነ 692 ሺህ የኢንስታግራም ተከታዮችን በማግኘት በኢትዮጵያ የስድስተኛ ደረጃነትን ይዛ ትገኛለች ማለት ነው። ይህቺ ተዋናይት በተለያዩ አጫጭር ፊልሞችና የተለያዩ የቴሌቪዥን ድራማዎች የምናውቃት ሲሆን በህዝብ ዘንድ ከፍተኛ ተወዳጅነትና ተቀባይነትን ማግኘት የቻለችው ይህቺ ተዋናይት በስድስተኛ ደረጃ እናገኛታለን ማለት ነው። ፍሬያት የማነ። በአምስተኛ ደረጃ የምናገኛት ደግሞ በህዝብ ዘንድ ከፍተኛ ተቀባይነትን ያገኘችው እንዲሁም በመጀመሪያ ፊልሟ በህይወት በደረጃ በተሰኘው ፊልሟ በህዝብ ዘንድ ከፍተኛ ተቀባይነትን ያገኘችው ተዋናይት ሰላም ተስፋዬ የምናውቃት ሲሆን 700 ሺህ የኢንስታግራም ተከታዮችን በማግኘት አምስተኛ ደረጃን ይዛ የተገኘች ሲሆን ይህች ተዋናይት በተለያዩ አጫጭር ድራማዎች እንዲሁም በተለያዩ የ promotion ና የማስታወቂያ ስራዎች በመስራት በህዝብ ዘንድ ከፍተኛ ተቀባይነትን ያገኘችው ይቺ ድንቅና ምርጥ አርቲስት ወይም ተዋናይታችን 700 ሺህ የኢንስታግራም ተከታዮችን በማግኘት አምስተኛ ደረጃን ይዛ የምናገኛት ሰላም ተስፋዬ። በአራተኛ ደረጃ የምናገኛት ደግሞ በጣም የተወዳጁና የታላቁ አርቲስት ዶክተር አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ባለቤት የሆነችው አምለሰት ሙጬ 866 ሺህ የኢንስታግራም ተከታዮችን በማግኘት በኢትዮጵያ አራተኛ ደረጃን ይዛ የምትገኘው ይቺ ድንቅና ምርጥ እጅግ በጣም ቆንጆ የሆነችው እንዲሁም የሶስት ልጆች እናት የሆነችው አምለሰት 866 ሺህ የኢንስታግራም ተከታዮችን በማግኘት አራተኛ ደረጃን ይዛ የምትገኘው አርቲስታችን የተለያዩ የ promotion ና አጫጭር ፊልሞች እንዲሁም ማስታወቂያዎችን በመስራት የምናቃት አምለሰት ሙጬ 866 ሺህ የኢንስታግራም ተከታዮችን በማግኘት አራተኛ ደረጃን ይዛ ትገኛለች። በሶስተኛ ደረጃ የምናገኛት በሕዝብ ዘንድ ከፍተኛ ተወዳጅነትና ተቀባይነትን እንዲሁም ከፍተኛ ዝናን ያገኘችው አዲስ ዓለም ጌታነህ ትውልድና እድገቷ ወሊሶ ከተማ የሆነችው ይህች በቅጽል ስሟን Pain Killer እየተባለች የምትነገርላት ወይም የምትጠራው አዲስ ዓለም ጌታነህ 1 ሚሊዮን መድፈን የቻለች ሶስተኛ አርቲስታችን መሆን የቻለች ድንቅ ልጃችን ናት ማለት ነው። ስለዚህ 1 ሚሊዮን የኢንስታግራም ተከታዮችን በማግኘት በኢትዮጵያ ከፍተኛ ዝናን ካገኙት ውስጥ አንዷ ለመሆን የበቃችው የተለያዩ አጫጭር ፊልሞችን እንዲሁም በተለያዩ የባህል አልባሳት የምትታወቀው አዲስ በጣም እጅግና ምርጥ የሆነ በህዝብ ዘንድ ከፍተኛ አድናቆትን የሻረችው አዲስ ዓለም ጌታነህ በኢንስታግራም 1 ሚሊዮን በመግባት ሶስተኛ አርቲስት ለመሆን የበቃች ድንቅ እና ምርጥ አርቲስታችን ናት ማለት ነው። እንዲሁም በተለያዩ የማስታወቂያ ስራዎችን በማግኘት ከፍተኛ ዝናና ተወዳጅነትን ማግኘት የቻለች ድንቅ አርቲስት ናት። ሶስተኛ ደረጃንም ይዛ ትገኛለች። በሁለተኛ ደረጃ የምናገኛት ደግሞ በጣም እጅግ ተወዳጇ እንዲሁም በቃና ቲቪ ላይ የ Hashtag Time ዋና አዘጋጅ የሆነችው ተወዳጇ እጅግና ምርጥ እንዲሁም ቅብጥብጥ እየተባለች የምትጠራው ተዋናይት ዳናዊት መክብብ 1 ሚሊዮን በበላይ የኢንስታግራም ተከታዮችን በማግኘት በኢትዮጵያ ሁለተኛ ደረጃን በመያዝ የመራች የምትገኝ ይቺ ድንቅ አርቲስታችን የተለያዩ የዓለማት ክፍሎችን በመዘዋወር እንዲሁም በተለያዩ አስደናቂና እጅግ ምርጥ ምርጥ የሆኑ ፕሮግራሞችን በማዘጋጀት ወደ ህዝብ ዘንድ በማድረስ ከፍተኛ የሆነ ተወዳጅነትን ያገኘችው ዳናዊት በጣም እጅግና አስገራሚ እንዲሁም የተለያዩ show ዎችን በማዘጋጀት እጅግ ተወዳጅ በሆነው በቃና ቲቪ Hashtag Time አዘጋጅ በመሆን 1 ሚሊዮን የኢንስታግራም ተከታዮችን በማፍራት በኢትዮጵያ በሁለተኛ ደረጃን ይዛ የምትገኝ ድንቅ አርቲስታችን ነች። በአንደኝነት ደረጃ የምናገኛት ደግሞ በቅርቡ ልደቷን በአስደማሚ ሁኔታ ወይም በግል ጀት በማክበር በህዝብ ዘንድ ከፍተኛ መነጋገሪያ ሆና የነበረችው ተዋናይት ሀናን ታሪክ 1 ሚሊዮን ለመጀመሪያ ጊዜ ኢትዮጵያ ላይ የደፈነች ድንቅ አርቲስት በመሆን የአንደኛ ደረጃነትን ይዛ የምናገኛት ሀናን ታሪክ እንዲሁም በጣም በምርጥ ምርጥ የተከታታይ አጫጭር ድራማዎች እንዲሁም ፊልሞች፣ የተለያዩ promotion ስራዎች በመስራት የምናውቃት ሀናን እጅግ በጣም ምርጥና በህዝብ ዘንድ ከፍተኛ ተወዳጅነትና ተቀባይነትን በማግኘት 1 ሚሊዮን የደፈነች የመጀመሪያው ሴት እንስት በማለት ኢንስታግራም ላይም የተነገረችው ሀናን ታሪክ በአንደኛ ደረጃ የኢንስታግራም ተከታዮችን በማግኘት በኢትዮጵያ ከፍተኛ ተወዳጅነትን በመያዝ በአንደኝነት ደረጃ ትገኛለች። የተከበራችሁ የቻናል ተከታታዮች፣ የዛሬ ቪዲዮዋችን ይህን ይመስል ነበር። እንደተመቻችሁ ምንም ጥርጥር የለንም። በቀጣይ ምርጥ መረጃ እስከምንመለስ ድረስ በያላችሁበት ሰላምታችን ይድረሳችሁ እያልን የዛሬ ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike እያደረጋችሁ እንድታልፉ ጋበዝን። በቀጣይ ምርጥ መረጃ እስከምንገናኝ ድረስ ሀገራችን ኢትዮጵያ ሰላም ያደርግልኛል። ይህ ቪዲዮ እስከተሰናዳበት ድረስ ማለትም እስከ ጥቅምት 20 ድረስ የኢንስታግራም ተከታዮቻቸው ይህን ይመስላል ማለት ነው። በቀጣይ ምርጥ መረጃ እስከምንገናኝ ሰላም ሁኑልኝ።